السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 59 የዓረበኛ የእጅ ጽሑፍ ንባባችን ይሆናል። ኢንሻአላህ እንደሚከተለው አነብላችኋለሁኝ። ኢንሻአላህ እንደተለመደው ለዓረበኛ ሚዲያ ቻናል አዲስ የሆናችሁ subscribe አድርጉ። እንደዚሁም ደግሞ like እና share ማድረጋችሁንም አትርሱ። ሀሳብ፣ አስተያየት፣ ጥያቄ ያላችሁ በ comment ማቅረብ ትችላላችሁ ማለት ነው። ኢንሻአላህ ቢስሚላህ። ዷ ሲደመር ደን ዷደን ይሆናል ማለት ነው። ዷደን ይህ አያይዘን ስናነብ ነው። የመጨረሻ ፊደሉ ፈትሐተይን ከሆነ ሁለት አይነት አነባበብ እንዳለው ተምረናል ማለት ነው ባለፈው። ስለዚህ በሁለት አይነት መልኩ አነብላችኋለሁኝ። በመጀመሪያ ደረጃ እያያያዝን ስናነብ፣ ከዚያ ደግሞ እያቆምን ስናነብ ያለውን አነባበብ አነብላችኋለሁ ማለት ነው። ልክ 50 ክፍል 58 ላይ እንዳነበብኩላችሁ ማለት ነው። ስለዚህ ዷ ሲደመር ደን ዷደን እንላለን። ጧ ሲደመር አን ጧአን ይሆናል። ዟ ሲደመር አን ዟአን። ዓ ሲደመር ይ ዓይ ይሆናል ማለት ነው። ሲደመር ነን ዓይነን ይሆናል። ዓይነን። ገ ሲደመር ይ ገይ ገይ ይሆናል። ሲደመር ነን ገይነን ገይነን እንላለን ማለት ነው። ፋ ሲደመር አን ፋአን ፋአን እንላለን። ፋ ሲደመር አን ፋአን። ቃ ሲደመር ፈን ቃፈን ቃ ሲደመር ፈን ቃፈን ይሆናል። ካ ሲደመር ፈን ካፈን። ላ ሲደመር መን ላመን። ሳብ እናደርገዋለን። ላመን ነው የምንለው። ሚ ሲደመር መን ሚ ሳብ እናደርገዋለን ማለት ነው። ሚ ሲደመር መን ሚመን ሚመን እንላለን። ኑ ሲደመር ነን ኑነን ኑ ሲደመር ነን ኑነን። ሃ ሲደመር አን ሃአን ሃ ሲደመር አን ሃአን። ዋ ሲደመር ወን ዋወን ዋ ሲደመር ወን ዋወን። ያ ሲደመር አን ያአን ይሆናል። ልድገምላችሁ። ጠይብ፣ ወደ ታች በቀይ የተጻፈውን ብቻ ላንብብላችሁ። ሌላውን እራሳችሁ ትለማመዱታላችሁ ማለት ነው። ዷደን፣ ጧአን፣ ዟአን። ያው ሳብ እያደረግን ማለት ነው። በጣምም መሳብ የለብንም፣ በጣምም ደግሞ ማሳጠር የለብንም። ዟአን፣ ዓይነን፣ ገይነን፣ ፋአን፣ ቃፈን፣ ካፈን፣ ላመን፣ ሚመን፣ ኑነን፣ ሃአን፣ ዋወን፣ ያአን እንላለን። እያቆምን ስናነብ ደግሞ ምን እናደርጋለን? አንዷን ፈትሃ አስወገድናት ማለት ነው። እያቆምን ስናነብ ምን ይሆናል? ዷ ሲደመር ዳ ይሆናል ማለት ነው። ዳ ሳብ እናደርገዋለን። ዷ ዳ ይሆናል። ዷ ዳ ዳ ብለን ሳብ እናደርገዋለን። ጠይብ፣ ጧ ሲደመር አ ጧ አ ይሆናል። ጧ አ። ዟ ሲደመር አ ዟ አ። ዓ ሲደመር ይ ዓይ ሲደመር ና ና ነው የምንለው ማለት ነው። ዓይና ዓይና ይሆናል። ገ ሲደመር ይ ገይ ሲደመር ና ገይና።
ግልጽ ነው። ገይና ነው የምንለው። ሳብ እናደርገዋለን። ፋ ሲደመር አ ፋአ ፋአ። ቃ ሲደመር ፋ ቃፋ ቃፋ ይሆናል። ካ ሲደመር ፋ ካፋ ካፋ። ላ ሲደመር ማ ላማ ላማ። ሚ ሲደመር ማ ሚማ ሚማ። ኑ ሲደመር ና ኑና ኑና። ሃ ሲደመር አ ሃአ ሃአ። ዋ ሲደመር ዋ። ስለዚህ ሁለቱም ተመሳሳይ ይሆናሉ ማለት ነው። በጽሁፍ ነው እንጂ የሚለያዩ ተመሳሳይ ናቸው። ልክ አንዷን ፊደል ስንጥላት ከመጀመሪያው ጋር ተመሳሳይ ሆነ ማለት ነው አይደል? ሁለቱም ዋ ዋ ሆነ ማለት ነው። ስለዚህ ዋ ዋ ይሆናል ማለት ነው። ዋ ዋ። ያ ሲደመር አ ያ አ። ጠይብ ልድገምላችሁ። በቀይ የተጻፈውን ብቻ ላንብብላችሁ ካስረዳኋችሁ በኋላ። ዷዳ ጧአ ዟአ ዓይና ገይና ፋአ ቃፋ ካፋ ላማ ሚማ ኑና ሃአ ዋዋ ያአ። ጠይብ ይህን ይመስላል የዛሬው የክፍል 59 ንባባችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።